እኔ እናንተ መሀል ለመግባት የሚፈልጉ፣ የሆነውንም ያልሆነውንም እያወሩ ሊለያዩን የሚፈልጉ ሰዎች አሉ። እሱን ታውቃለህ። እና ብዙ ሰዎችም በግልጽ ያዩት ነገር ነው ይሄንን። እና እኔ በጣም ነው የሚገርመኝ፣ ማለት የሄዱበት ርቀት ራሱ በጣም ነው የሚያስገርመኝ። እና ነገር ግን እኔ እሱን አልለየውም፣ አንተም እንደዛው እርግጠኛ ነኝ በአንተ። እና እኔና እሱ በጭራሽ አንለያይም፣ በፍጹም አንለያይም። ቀጥል። ከዚህም በላይ ለመክፈል እኔ ዝግጁ። ከአንተ በፊት ያፈቀርኩ እኔ ነኝ።
የኔ ጉዳይ የኔ ኑሮ ካሁን
ሁሉ ነገር ከፈጣሪ አይምጣ ማለት ነው። ሰው ማለት እኛ ማለት ፈራሽ ነን ብላለች እናቴ። ረዩና መሰከረ። ምን መሰሉ አበባ በአበባው ላይ ማለት ነው። ድፍት ነዋ፣ ድፍት አበባ በአበባ ሆኗል። ማሻላ ብያለው። በጣም smart ነሽ ሩታዬ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? የዛሬው ደስታ እንግዲህ ኤዳችንን በጣም ደስ በሚል ሁኔታ እንደምናሳልፍ ነው። እንግዲህ ሩታዬን በዚህ መልኩ እያየናት እኔማ ቃላት አጣሁ ከምር። ዛሬ ቀኑ ሙሉ ስልኩ እጄ ላይ ነው። በቃ ጋለ በሉኝ፣ ጋለ ጋለ። ከልጆቼ ጋር ትንሽ busy ም ብሆን በአንድ እጄ ስልክ ነው፣ በአንድ እጄ የሩታዬን ነገር ማለት ነው ሳጨበጭብ እናንተ ወላሂ ነው የምላችሁ፣ ከምር ነው የምላችሁ። ከዚህ በፊት ሰው ቤት ማለት ነው ተቃራኒ የድሮ ጓደኞች የምወዳቸው ተቃራኒ ስለ ሩታ ሲጽፉ comment እንኳን አልጽፍም፣ like አድርጌ የሆነ broke my heart። ዛሬ እኮ በሙሉ confidence አሰላሙ አለይኩም ምናምን እያልኩ መጻፍ ጀመርኩ። ልልል እንኳን ደስ አለን እንኳን ደስ አለን በቃ በደስታ ማለት ነው። Comment ራሱ ማለት ነው።
ከየትኛውም ስኬታማ ሴት ጀርባም ይቺ ንግስት አለች። ስኬትማ ከተባለ መወለድ ማደግም ዘርም ማየትም ስኬት ነው። እውነት ግን እቺ ጀግና ሴት ማን ነች? የእሷ ማንነት ሊገልጽ የሚችለው አንድና አንድ ቃል ብቻ ነው።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና ደህና ነን ቤተሰቦቼ። ከብዙ ድካም ከብዙ ልፋት በኋላ ወደ አዲስ ቤት ገብተናል ማለት ነው። በመጨረሻ እኔም እንዲምር ብሎብኝ ወደ አዲሱ ቤት ገብተናል። በጣም ድካም ነበረው፣ ልፋት ነበረው። እቃ ስናጓጉዝ ሶፋው ምናምን በጣም በጣም ቆሽሾ ነበር እና እሱንም በሰራተኛ አሳጠብን።
አብርሽም እኮ smart ነው እያላችሁ እየሰማችሁ ነው ምቀኞች። Time ኣችን precious, time is gold ነው። እኛ ጋር time የለንም። ቤት እያጸዳን ሶፋ እያስተካከልን ነበር። እናንተ ሆያውዬ ስትፈጥሩ መስሚያችን ጥጥ ነበር አለ አብርሽ። ይመች፣ እኛንም አስደሰታችሁ ማለት ነው። በጣም ነው ደስ ያለኝ ከምር። ወይኔ live ገብቼ ነበር መጮህ ነበረብኝ፣ ግን እንደምታውቁት ነው ነገሩ።
ይህን አለባበስ ለሩታዬም ገዝቼላታለሁ። በጣም ነው የሚያምረው። ወደ ደርሰናል። ለዚህም ያበቃን አምላክ ስሙን ይክበር እና እንግዲህ ቤተሰቦቻችን አሁን የነገርኳችሁ surprise ለማንም አልነግርም። በእኛ መሀል መመሰጋገን የለም ብያለኝ፣ ተናግሬያለኝ እና እንግዲህ ማለት ነው።
አቤት አብርሽ በተንኮልም በምን የሚያሰባችሁ ክርስቲያን ከሆናችሁ ንስሐ ግቡ ነው የሚባለው። ምን አውቃለሁ። ሙስሊም ከሆናችሁም ምስኪን አብሉ ማለት ነው። ይሄ የሴጣን ስራ ያሰባችሁ እንዴ! በእነዚህ ቆንጆች ገና ታዳጊዎች በእነዚህ ገና I'm afraid። እኔማ መቼ የማረሰው የብዙዎች record አለኝ ገና ማለት ነው። ገና እኔ በጣም የተገረምኩበት ልጆች ናቸው። ወላሂ ነው የምላችሁ። ለምን እኛ አበሻ እንደዚህ ምቀኝነታችን እንደዚህ አይን ያወጣ አይን ያወጣ ነው አይን ያወጣ። አሳያቸው።
ምን አለ ሌላ አዲስ ምን ታሳይ ነገር አለ አዲስ? በጣም ነው የወደድኩት ግን የሆነ
ለምን እኔ ብቻ ያምርብኛል ብዬ ማለት ነው። እኔ ወድ እዚህ ጋ ምን ይላል?
Welcome ሩታ, thank you።
ዋናው surprise ግን ማለት ነው ዋናው surprise ይኸውና።
ሩታዬ ትለያላችሁ እኮ ትለያላችሁ፣ ትለያላችሁ፣ ትለያላችሁ።
አበባ መስላለች ሩታዬ፣ my sweet, my honey።
ዋን ማየት አልፈልግም። በቃ እንባሽን ማየት አልፈልግም። ሁልጊዜ ደስታሽን ነው ማየት የምፈልገው ማለት ነው። እሺ።
ደስ ብሎኝ እኮ ነው አሁን እንጂ ከፍቶ ደብሮኝ አይደለም።
ከዚህ በኋላ ማልቀስ አይቻልም። እዚህ ቤት ከገባሽ ቀን ጀምሮ ማልቀስ አይፈቀድም ማለት ነው የምፈልገው እና ግን በመጥፎ ጎን ምናምን አይደለም ቤተሰቦች፣ በመልካም ጎን ነው እያልኳቸው ያለሁት። እኔ ክፉ ሰው መሆንም አልፈልግም። በመልካምነት ግን ማሸነፍ ፈልጋለሁ። የትኛውንም ሰው በፍቅር፣ ፍቅር ማይንደው ማይንደው ማለት ነው። እኔና ሩታዬ ዛሬ ላይ ፍቅር ውስጣችን ላይ ስላለ ወይንም እሷ ጋር እኔም ጋር እኔ ክፉ ሰው መሆንም አልፈልግም። በመልካምነት ግን ማሸነፍ ፈልጋለሁ። የትኛውንም ሰው በፍቅር፣ ፍቅር ማይንደው ግድግዳ የለም ቤተሰቦቼ፣ ማይንደው ማለት ነው። እኔና ሩታዬ ዛሬ ላይ ፍቅር ውስጣችን ላይ ስላለ ወይንም እሷ ጋር እኔም ጋር ስላለ ነው እንጂ ማለት ነው ቤተሰቦች፣ የእውነት ነው የምላችሁ በአንድ ወሩ እንለያይ ነበር። እኔና ሩታ ፍቅረኛ በሆንበት በአንድ ወር እንለያይ ነበር። ግን ደግሞ በመሀላችን ግልጸኝነት አለ፣ መዋደድ አለ፣ መፋቀር አለ። ዋናው ደግሞ ግልጸኝነትም አለ። የትኛውም ነገር ግልጽ መሆን በራሱ ትልቅ ነገር ነው። እኔ በትዳርም መሀል፣ በጥንዶች በፍቅረኛሞች መሀል ግልጸኝነት በጣም ትልቅ ነገር ነው ብዬ አስባለሁኝ። የእውነቴን ስነግራችሁ ማለት ነው። ነገር አለ ወይ አንተ ያጎደልክባት ነገር አለ። በመሀላችሁ ግን ግልጸኝነት ካለ እስክትሞቱ ድረስ አብራችሁ በሰላም በፍቅር በደስታ መኖር ትችላላችሁ ብዬ አስባለሁኝ። እና ትልቁን ነገር ሲግልጽ አድርጉ። ፍቅረኛሞችም more ደግሞ ባልና ሚስትም ማለት ነው። የትኛውንም ነገር ግልጽ መነጋገር። ባልና ሚስት ማለት አንድ ስጋ ነው አይደለ ቤተሰቦቼ? ስለዚህ ግልጽ መሆን የመሰለ ነገር የለም እና ቤታችሁ ላይ እንደዚህ አይነት ችግሮች ካሉ እንግዲህ ቤተሰቦቼ በመነጋገር በሰላም በደስታ በፍቅር በግልጸኝነት ፍቱ ትላለሁኝ ማለት ነው። አሁን እንግዲህ ወደ ኬክ መብላት እንሄዳለን።
ደስ ይለኛል።
እንዴት ደስ ይላሉ ከምር።